بسم الله الرحمن الرحيم الحمد لله رب العالمين الصلاة والسلام على رسول الله صلى الله عليه وسلم። ታላቁ ሰሃባ አቡበክር ሲዲቅ ሲናገሩ ምን ይላሉ? ثلاث لا يدركن بثلاث፣ ሶስት ነገሮች በሶስት ነገሮች በፍጹም ሊገኙ አይችሉም፣ ሊኖሩ አይችሉም ይላሉ። እነሱ ምንድነው? الغنى بالمنى፣ الغنى بالمنى፣ ሀብት በምኞት አይመጣም። እንደው ሀብታም በሆንኩኝ፣ ይሄ ህንፃ የኔ በሆነ፣ እንደው ይሄ መኪና የኔ በሆነ እያልክ ብትመኘው አይመጣም። ሰበቡ ማድረስና ስራ ላይ መገኘት ሀብታም ለመሆን ምክንያቱ እሱ ነው። ሁለተኛው ደግሞ والشباب بالخضاب አሉ። ወጣትነት በመቀባባት ወጣትነት አይመጣም። በቃ ስለተቀባባ፣ ሴቷም ደግሞ ስለተቀባባች፣ የተለያዩ እንትኖችን ምናምን ነገር ስለተጠቀመች ምናምን ሀብት በዚህ በፍጹም ሊመጣ አይችልም። ወጣትነት በዚህ ሊመጣ አይችልም። ወጣትነት የራሱ ጊዜ ያለው፣ በወጣትነት ጊዜ የምናሳልፈው ምንሰራውን ነገር ማወቅ መቻል አለብን። ወጣትነት ጊዜው ካለፈ በኋላ ምን አለ ወጣት በሆንኩ፣ ምን አለ እንደዚህ በሆንኩ በማለት ወጣትነት አይመጣም። እንደገና ደግሞ ወጣት ያልሆነ ሰው ደግሞ በተለያዩ በመቀባባትና በተለያዩ እንትኖች ወጣትነት ሊገኝ አይችልም ማለት ነው። ሶስተኛው ወሲሐቱ ቢልአድውያ ይላሉ። ጤናኝነት ዓፊያ በሕክምና ሊመጣ አይችልም። አላህ ከላይ ከያዘብህ የፈለገ ያህል ኪኒን ብትጠቀም፣ የፈለገ ያህል መርፌ ብትጠቀም፣ ምንም ያህል ግሉኮስ ብትጠቀም፣ ምንም ብታደርግ፣ ቀዶ ጥገና ቢደረግልህ፣ ምን ቢደረግልህ፣ አላህ ከላይ ከያዘብህ አይሻልህም። አላህ ከላይ ከለቀቀልህ የምትጠቀመው መድኃኒት ደግሞ እንደ መድኃኒት አድርጎ አላህ የሚቆጥርልህ ከሆነ ግን አፊያ ትሆናለህ። ስለዚህ ሁሉ ነገር ማን ጋር የተያዘ ነው? አላህ ጋር የተያዘ ነው። አላህ ወይ ልቀቅልኝ ብለህ ሲለቅልህ እንጂ በመልፋትም ቢሆን እኮ ሀብት አይመጣም እኮ። ስንት ዓመት ሙሉ መርካቶ ላይ የምናውቃቸው ሰዎች አሉ። ይደክማሉ፣ ይለፋሉ፣ ይወጣሉ፣ ይወርዳሉ። ግን ሁልጊዜ ያው ናቸው። መጥቶ ደግሞ አንድ ጊዜ ደግሞ መርካቶ ገብቶ አመት ሳይሞላው ደግሞ የሚቀየር ሰው አለ። መኪና የሚገዛ አለ፣ ቤት የሚገዛ አለ፣ በጣም አስመጪና ላኪ የሚሆን ሰው አለ። በአንድ ዓመት፣ በ2 ዓመት፣ በ3 ዓመት ውስጥ አላህ ሲለቅልህ ነው ሁሉ ነገር። በመልፋት ቢሆን ኖሮ፣ በመድከም ቢሆን ኖሮ እንደ ወዛደር የሚደክም የለም ነበር። ወዛደር ሁልጊዜ እንደተሸከመ ነው። በመድከም በመልፋት ሰበቡን ለማድረስ እንሞክራለን። ከዛ በኋላ ግን ርዝቁ ከአላህ እጅ ነው። ከፈለገ ይለቀዋል፣ ከፈለገ አይለቀውም አላህ ሱብሓነሁ ወተዓላ። ስለዚህ አላህ ሪዝቃችንን ከላይ እንዲለቅልን አላህን ልንለምነው ይገባል። አፊያችንም እሱ ጋር ነው የሚያዘው። አላህ እንዲለቅልን ልንለምነው ይገባል ማለት ነው። ሀዛ ወሰለላሁ ዐላ ሰይድና ሙሐመድ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።